አረ መድኃኒት የምታውቁ መላ በሉኝ በእናታችሁ በፈጠራችሁ። ጆሮ ህመም ሊደፋኝ ነው፣ አሳበደኝ። ሐኪም ቤት እንዳልሄደ አሁን ስራ በጣም በዝቶብኛል። እስከ ኢድ መጨረሻ ድረስ ስለማልችል ነው። ባካችሁ የምታውቁት መድኃኒት መላ በሉኝ። መተኛት አልቻልኩም ቀን ከሌሊት በቃ ይጮህብኛል፣ ይጠዘጥዘኛል፣ ሰላም የለኝም። እኔ መጀመሪያ ጊዜ ነው፣ እኔ ምን እንደነካኝ አላውቅም። 3 ቀን ሆኖኛል። አልቻልኩም። እንቅልፍ አይሰጠኝም ሌሊት ቀንም ሰላም የለኝም። በቃ ይቆጠቁጠኛል። ምን እንደማረግ አላውቅም። የጆሮ ጠብታ ደግሞ ያለ ምርመራ ማድረግ አልፈለግኩም። ልጆች ሰጥቶኝ ነበረ ቤት ውስጥ። እስቲ መድኃኒት የምታውቁት። ሲቀጥል ደግሞ እንደዚህ ነጭ ሽንኩርት ፍጪና በዚህ በጆሮ መጥረጊያ አርጊ ብሎ ነበረ፣ ግን ምንም አላረገልኝም። አሁን ራሱ ስናገር ማለት ነው የራሴን ድምፅ ሁለት ጊዜ ነው የምሰማው ማለት ነው። ሲቀጥል AC መክፈት አልችልም። እነሱ የሚያወሩት ነገር ያስጠላኛል። ጩኸት በቃ እኔ እንጃ ምን ብዬ እንደምገልጽላችሁ አላውቅም። እስኪ እናንተ ታማችሁ የምታውቁ በምን እንደተሻላችሁ ወይ ደግሞ መድኃኒት መፍትሄ የምታውቁ ካላችሁ መላ በሉ። አልቻልኩትም በቃ ጥዝጣዜው እስከዚህ ሲጉሮሬን ራሱ በቃ እንደ ጉድ ነው የሚጠዘጥዘኝ። በቃ ይሄ ግማሼ የለም፣ ምን እንደነካኝ አላውቅም። መላ በሉኝ በፈጠራችሁ፣ ጸሎት አድርጉልኝ በእናታችሁ። ሐኪም ቤት መሄድ ራሱ አልወድም እኔ፣ በጣም ነው የሚያስጠላኝ። ከዚህ ፊት በጣም ብዙ ሐኪም ቤት ተንገላትቻለሁ እና በጣም ነው የሚያስጠላኝ ሐኪም ቤት መሄድ። ቢሆንም ግን እስከሚሄድ ድረስ ሳልሄድ እንዲሻለኝና ራሴ ማከም እንድችል ቤት ውስጥ እና የሚያስተምሩትን አንዳንድ ነገሮችን አይቼ ነበረ፣ ግን ከኔ አይነቱ ጋር የሚያያዝ ምንም አይነት ያስተምሮት የለም። የምታውቁ ተባበሩኝ። መተኛት አልቻልኩም። ካልተኛን ደግሞ ጭንቅላታችን አይሰራም ታውቃላችሁ። ሊያሳብደኝ ነው በቃ ይሄ መላው እንዳለ የለም። ይሄ ይጠዘጥዘኛል። ብታምኑም ባታምኑም የሻይ በሎሚ እየተቃጠልኩ ነው ሁል ጊዜ። በቃ ካመመኝ ጊዜ ጀምሮ ሻይ በሎሚ ነው በቃ የምጠጣው። ምንም ምግብ ምንም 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 ነገር አያሰኘኝም። በቃ ይጮህብኛል፣ ይቆጠቁጠኛል። በቃ ምንም ድምጽ ሳይኖር ይልብኛል፣ ይነሳና ደግሞ ይጠዘጥዘኛል። ከዛን አሁን እነሱ ከሚያስተምሩት ጋራ ትንሽ ዛሬ የተመሳሰለ ነገር አለው፣ እንዲህ የሆነ ውሃ ነገር እያመነጨ ነው። ፊት ግን ምንም በደረቁ ነበር የሚያመኝ። አሁንም ግን የውሃ መነጨ እንጂ እኔ ምንም ለውጥ እየሰጠኝ አይደለም። መላ በሉኝ በቃ ባካችሁ፣ የምታውቁት ነገር ካላችሁ ማለት ነው። ታማችሁ በምን እንደተሻላችሁ ምን ማድረግ እንዳለብኝ አላውቅም። ሐኪም ቤት ሳልሄድ ማከም የምችል ከሆነ ንገሩኝ፣ ተባበሩኝ፣ የምታውቁ ማለት ነው። በቃ ራሴ የለም፣ ፐነዶን ማዋጥ ነው። ምንም ነገር የሚያደርግልኝ የለም። ፐነዶኑን መቃም ነው። አንዴ ቪክስ ለቀለቃለሁ እዚህ ጋር እንዲሻለኝ። እንቅልፍ የለኝም፣ መተኛት አልቻልኩም። በቃ በአጠቃላይ በዚህ ጋራ ያው እህል ማዋጥ አይሰጠኝም። ምግብም ስበላ እብጠት ግን የለውም እና ብቻ ይጠዘጥዘኛል እንዳለ እንዲህ አንስቶ ይሄ በቃ ተውኝ። እንደዚህ አንዴ ከርናለሁ፣ አንዴ ከፍታለሁ። በጣም ነው የሚያስጠላው። በጣም ነው የሚያስጠላው። እውነት ለጠላታችሁ ማይስጥ እንዲህ አይነት በሽታ ለጠላታችሁ ማይስጥ። ጥርሴ አልቀረም አብሮ እያመመኝ ነው። ለካ እውነት አንድ ነገራችን ከሰው ከዚህ ከጭንቅላታችን ጋር ያለው ነገር ሲያዝ እንደዚህ ያደርጋል ሲለኝ ቀን ቀን እንደችን እንባዬን ሲያፈስ ነው የሚውለው። ልነግራችሁ አልችልም። እውነት እንደ ሕፃን ልጅ ሲያነጫንጨኝ ነው የሚውለው። 3 ቀን ደግሞ እንዴት እንደረዘመብኝ ልነግራችሁ አልችልም። Already ዛሬ ወደ አራተኛ ቀኔ ነው። ምንም በሽታ ታሞ እንደማያውቅ ሰው ነው ያደረገኝ። እስቲ መላውን የምታውቁ መፍትሄ ያላችሁ ሰዎች ማለት ነው በ comment ጻፉልኝ፣ ተባበሩ። ሐኪም ቤት መሄድ አልፈልግም። ከባሰና ምንም መፍትሄ ካጣውና ራሴ ማከም የማልችል ደረጃ ከሆነ ብቻ ነው። በአስተምህሮቱ ደረጃ ራሱ በአንድ ቀን እንጂ አንድ ቀን ውሎ አንድ ቀን ውሎ ማለት ነው ካልተሻላችሁ ነው ወደ ሕክምና መሄድ አለባችሁ የሚል። እኔ ግን ሶስተኛ ቀን አልፎ ወደ አራተኛ እየሄድኩ ነው። አንድ ራሴ ማከም ከቻልኩ ብዬ ነው። ሁለት ደግሞ ከስራ ጋር አልሆነኝም። አሁን ገብቷችኋል። ኢድ እየደረሰ ስለሆነ ስራው ወጥሮኛል እና አልቻልኩም ሐኪም ቤት ብዬ ለመሄድ ማለት ነው። እና ተባበሩኝ ራሴ ማከም እንድችል ቤት ውስጥ አልቻልኩትም። በጣም ነው የሚጠዘጥዘኝ፣ ይጮህብኛል። Speaker ታውቃላችሁ ወይም በአንድ ጆሯችሁ earphone ስታረጉ በአንዱ earphone ሳታረጉ በአንዱ earphone ስታረጉ እንዴት ነው የሚያደርጋችሁ? ልክ እንደዚህ ብዙ ሰዎች ደግሞ ጆሮዬን አመመኝ ብዬ ስላቸው earphone አብዝተሽ ነው የሚሉኝ። የሚገርማችሁ ነገር earphone አልወድም። Earphone አድርጌ አውርቼ አላውቅም ስልክ ራሱ ማለት ነው። በጣም ነው የሚያስጠላኝ። እኔ earphone ሳደርግ መንፈሴ ሁላ ይጨነቃል፣ ይጮህብኛል መላ ሰውነቴ ማለት ነው። እና earphone አድርጌ ተጠቅሜ አላውቅም ስልክ። በፊት እንደዚህ ጆሮዬን አመመኝ ሲባል የሆነ የጭንቅላት ድርቀት ነው ምናምን ነገር ተብሎ ቅባት ስቀባ ምናምን ምናምን ነገር ወዲያው ነው የሚተወኝ። ማለት እኔ ይሄን ያህል ህመም ስሜት እኔ ተሰምቶኝ አያውቅም። የጆሮ ህመም ግን ምን እንደነካኝ አላውቅም። አጋጣሚ ሰሞኑ ለኢድ ብለን ውጪው ምኑ ምኑን እያጸዳው ነበረና ልክ እያጸዳው እንዳለ ነው በመሀል ጠቅ አረገኝ እና ወጋኝ። እንዴ ምንድን ነው ምናምን ነገር አልኩኝ። ከዛ በኋላ ወዲያውኑኑ ወደ መጠስጠስ ተቀየረ። ፀሐይ ስለነበረ ገባው ማለት ነው። ከዛ በቃ እያለ እያለ ማታ ላይ እየባሰብኝ ሲያድር እየባሰብኝ እየባሰብኝ መጥቶ ይኸው ሶስተኛ ቀን አለፈኝ ዛሬ ማለት ነው። እና እባካችሁ በፈጣሪ ይሁንባችሁ፣ ታማችሁ የዳናችሁ ወይም ደግሞ ስለዚህ የምታውቁት ነገር ካለ ይጠዘጥዘኛል፣ ይጮህብኛል። በቃ ይጮህብኛል፣ ይጠዘጥዘኛል፣ ይጮህብኛል። እዚህ አካሌ መላው አይሰራም። በዚህ በኩል ያለው ድንዝዝ ብሏል። እባካችሁ ተባበሩኝ የምታውቁት ስለዚህ ጉዳይ።